ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላል፣ ፈጣንና ጣፋጭ የሆነ የምስር በእንቁላል አሰራር ነው። እንዲሁም ደግሞ እንጀራ፣ ትንሽ እንጀራ ጋግራለሁኝ። ስለ እንጀራ የሆድ የሆዳችን እንጫወታለን። የምነግራችሁ ሚስጥር አለ። ለማንኛውም እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። እንግዲህ ዛሬ እንጀራ እንጋግራለን ብዬ ያልኳችሁ ከበፊቱ የተለየ ዘዴ ኖሮኝ ሳይሆን አንዳንዶቻችሁ መልእክት ትልኩልኛላችሁ። ሜልዬ እንጀራን በሶዳ ብትሞክሪው፣ በ baking soda፣ በ soda bicarbonate በሱ ብትሞክሪው በጣም ቆንጆ የሆነ እንጀራ ይወጣልሻል ብላችሁ አላችሁኝ። ለዛ ደግሞ እንግዲህ ዛሬ እኔ ለውጡን አሳያችኋለሁ። ይሄ እንግዲህ የምታዩት እንጀራ ምንም አይነት ነገር አልተጨመረበትም። እንደገና ሳልጨምር እንደገና ሌላ ጋግሬ ያሳያችኋለሁ። እዚህ ጋር እናስቀምጠውና ይሄ ምንም የተጨመረበት አይደለም ማለት ነው። የኔ መሶብ ሚጢጢ ስለሆነች በሚጢጢ ነው የማሰፋው። እስከ ጥግ አላሰፋበትም እንዳይታጠፍብኝ። በነገራችን ላይ የምጋግረው በእኔ ቤት የኤሌክትሪክ ኃይል ከ280 እስከ 290 ባለው ዲግሪ ሴልሺየስ ነው። አሁን ከድነዋለሁ። ይሄ እንግዲህ ምንም ያልተጨመረበት ነው። አሁን ደግሞ በሶዳ እናደርጋለን ማለት ነው። ሊጣችንን እንቀዳለን እንደዚህ። ጥቂት ሶዳ እናደርጋለን የምታክል። ከዛ እናማስለዋለን። ሊጡን እንዳላበላሽ ነው እኔ በምንድነው በማስፊያዬ ብቻ ሶዳ የማደርገው። ከዛ እናሰፋለን። አያችሁት አለ ከዚህ ጥግ እዚህ ጥግ ድረስ ምን አይነት አበባ የመሰለ አይን እንዳወጣ፣ የንብ እንጀራ የሚመስለው። አሁን እንከድናለን። እዚህ ጋር አወጣዋለሁ ለብቻው። አያችሁት አይደለ? ይሄንን እንጀራና ይሄንን እንጀራ አሁን እዩት። ይሄኛው በጣም አይን አለው፣ ይሄኛው ያው አይን አለው፣ ነገር ግን ደግሞ ያን ያህል አይደለም። ሶዳው እንጀራና ሶዳ ያልተጨመረበት እንጀራ ለውጡን ይኸው እያያችሁት ነው። በጣም አበባ ነው የሚመስለው፣ የንብ እንጀራ ነው የሚመስለው ሶዳ የተጨመረበት። ያው እንግዲህ እኔ ያው ስለጠየቃችሁኝ ስለነገራችሁኝ ነው ዛሬ ይዤ የመጣሁት ማለት ነው ወደ እናንተ። አዎ እርግጥ ነው ይገባል፣ ኬክ ውስጥ፣ cookies ውስጥ ይገባል፣ የትኛውም ሶዳ ቢሆን ማለት ነው። Baking soda ም ሆነ soda bicarbonate ም ሆነ እንጠቀምበታለን፣ ለጽዳትም እንጠቀምበታለን፣ ለምግብ መፈጨትም ብሎ የሚወስድ ሰው አለ። ብዙ ነገር ብቻ የሐሞት ጠጠርም ለማጽዳት ተብሎ ብዙ ሰው ይወስዳል። ነገር ግን በዛውም ልክ ደግሞ ጡንቻ ያዳክማል ምናምን የሚል ብዙ ነገር የተጻፈ ነገር አለ። ግን እኔ አሁን እሱን ምሁራን የጤና ባለሙያዎች ከኔ የበለጠ በደንብ ያውቃሉ፣ ያስረዳሉ፣ ሊያስረዱም ይችላሉ። ነገር ግን ምንም ባናቅም በዚህ ልክ ማለት ነው ነገሮችን በአንድ ጊዜ ኩፍ የሚያደርግ ነገር ወይም ደግሞ በአንዴ ሙልጭ አድርጎ የሚያጽዳ ነገር፣ እንዲህ ውጤታማ የሆነ ነገር፣ effective የሆነ ነገር እንዴት ነው ያለ ምንም ጥናት በየቀኑ ከምንመገበው ምግብ ጋር አብረን እየጨመረ የምንመገበው ማለት ነው። ኬኩ ሲሆን እንግዲህ ከዕለታት አንድ ቀን ነው አለ፣ የሆነ የሆነ ጊዜ ሲሰራ ነው አለ። Cookies ም እንደዛው። ነገር ግን እንጀራ ደግሞ አንዴ ከጋገረ እንግዲህ 2 ቀን 3 ቀን በተከታታይ ልንበላው እንችላለን። ስለዚህ መጠኑንስ ምን ያህል ነው ወደኛ ማስገባት የሚለውን ነገር ማጥናት ያስፈልጋላችሁ ወዳለው። ያው እንጀራ በራሱ በእርሾ ኩፍ ብሎ የሚጋገር ነገር ነው። ስለዚህ ውጭ ሀገር ደግሞ ስንመጣ ሊያስቸግር ይችላል። ግን ያላችሁበትን ምንድን ነው ከአየር ንብረት ጋር ከተስማማ የጤፉ አይነት ከውሃው ጋር አንዴ ዘዴውን ካወቃችሁ እንግዲህ ያ ጤፍ እስከሚያልቅ ድረስ በዛው ዘዴ መጠቀም ትችላላችሁ ማለት ነው። እንደኔ እንደኔ ደግሞ ምላችሁ ወዳለው መሰላችሁ፣ እንደዚህ እየጨማመርን ያማረ እንጀራ ከመብላት ምንም አይደለም። ይሄ አሁን ብዙ አይኑ አላማረም፣ ከዚህም የበለጠ ላያምር ይችላል። አንድ አይነት ዘዴ ተጠቅሜ ሁል ቀን ይሳካልኛል ማለት አይደለም። ነገር ግን ጤናማ ነገር ብንመገብ ብዬ እላለሁ። የሶዳው ጤናማ አይደለም እያልኳችሁ አይደለም። እንደኔ ሀሳብ ምንም ጥናት ሳይደረግበት፣ ማንም መጠኑን ሳይነግረን ዝም ብለን ለአይኑ ማማር ብቻ እየጨመረን መመገብ አለብን ብዬ አላስብም። ሌላው ቀርቶ አምቦሃ ምናምን ብዙ ነገር ማለት ነው። እሱንም ቢሆን ምን ያህል የአምቦሃ ጋዝ ከጤፍ እርሾ ጋር ሲደባለቅ አንድ ላይ ምን ይፈጥራል? አንድ ላይ ሲደባለቅ ለኛ የሚሰጠን ካሎሪ ምን ያህል ነው? እኛ መውሰድ ያለብን በቀን ካሎሪ ምን ያህል ነው የሚለው ነገር ጥናት ያስፈልገዋል። ለአይኑ ብቻ ሲባል ከማድረግ ምንም አይደለም ወዳጆቼ፣ ባያምርም አንዳንዴ እንደሚያምር አድርገን እንግዲህ እያሰብን መመገብ መቻል አለብን። ደግሞ ያው ዘዴውን ካወቃችሁ እንግዲህ የሚያምር እንጀራ ይወጣላችኋል ማለት ነው። በዚህ አያይዤ ደግሞ ሌላ በጣም የምጠይቁኝ ነገር ምንድነው መሰላችሁ? ዋስ ምጣድ ምንድን ነው ሰበከቱ ከኋላው እንደ ምንድን ነው ብዙ ለስላሳ አይደለም ብላችሁ ትሉኛላችሁ። ማንኛውም ምጣድ ያው ብረት እስከሆነ ድረስ ማለት ነው እንደ ሸክላ ምጣድ የለሰለሰና የሚያብረቀርቅ ቆንጆ ሰበከት ሊያወጣ አይችልም። ምክንያቱም በአቅራቢያዬም ሌላም ሌላ ምጣድ ያላቸው አሉ። ያው ብረት እስከሆነ ድረስ ብረትና አፈር አንድ አይነት አይደለም ማለት ነው። ያ ነው መልሴ የሚሆነው። እንግዲህ ለዛሬ ስለ እንጀራ ያለኝ ነገር ይሄን ይመስላል። አሁን ወደ ምግባችን እንሄዳለን። ደግሞ ወደ እንቁላልና ምስራችንን አሰራር አሳያችኋለሁ። ዛሬ ለምንሰራው ምግብ የሚያስፈልግን ግብአት እንደነገርኳችሁ በጣም ቀላል ምግብ ስለሆነ ትንሽ ግብአት ነው ያለው። ምስር እዚህ ጋር አዘጋጅቻለሁ፣ የተከካ ምስር። በመቀጠል እንቁላል ያስፈልገናል፣ ኮረሪማ፣ ሚጥሚጣ፣ ቅቤና ጨው ናቸው። መጀመሪያ እንግዲህ ስራዬን ስጀምር ምስሩን አጥበውና እጥደዋለሁ። ከዛ የሚያጠብኩትን ምስር እንደዚህ አድርግና እሳት ለኩሼ እቀቅለዋለሁ። እዚህ ጋር ሞቅ ያለ ውሃ አለኝ፣ እንዲያፋጥንልኝ ጨምሮ እሱ ይበቃኛል። ከዛ ምስሩ ሲበስል እንግዲህ እናወጣውና እናጠለውና እናበርደዋለን። እንደዚህ አብርደን ይዘን እንመጣለን። ከዛ በኋላ እሳት እንደገና እንለኩሳለን። መጥበሻችንን እንጥዳለን። እዚህ ጋር ሚጢጢ ቅቤ ያለችኝ እሷን እንደዚህ ያደርጋለሁ ለመጥበሻ የሚሆን፣ እንቁላሉን ለመጥበሻ እንድንጠቀምበት ማለት ነው። ያው እንቁላል በአፋጣኝ ስለሚበስል ችግር የለውም። በቅቤው እናድርገው። ለቃናው ቆንጆ ነው። ስጋ ግን የምንጠብስ ከሆነ መጀመሪያ በዘይት ጠብሰን ከዛ ለቃና ነው ቅቤ የምንጨምረው እንጂ ቅቤ ስለሚያር ስጋውንም ያሳርብናል። እንደዚህ ሲግልልን የመታነውን እንቁላል እንዲንገለብጥበታለን። ከዛ እሳቱን ዝቅ እናደርጋለን። ከዛ እንትን እስከሚል ምንድን ነው በጣም እስከሚበስል አንጠብቀውም፣ ፍርፍር ያለ እንዲሆን ስለምንፈልግ ማለት ነው።
ልክ በዚህ ደረጃ ቅርጽ ከያዘልኝ በኋላ ማለት ነው፣ በጣም ብስል ሳይል እናደርጋለን መሰላችሁ። እዚህ ጋር ያለውን ምስር ጨምራለሁ። ከዛ አሁን ጨው ጨምራለሁ፣ ኮረሪማ ጨምራለሁ። ቅቤ ጨምርበትና እዚህ ጋር ያቀለጥኩት ቅቤ ያለ እንደዚህ ጨምሬ በደንብ አድርጌ ልውስ አደርገዋለሁ። ከዛ ጨውን እንቀምሰዋለን። እንቁላሉ ላይ ስመታ ጨው ያልጨመርኩት ከሚጥሚጣው ጋር በደንብ እንዲመጣጠንልኝ ነው። አያችሁ ትንሽ ጨው ያንሰዋል። ቆንጆ ነው። ሚጥሚጣው ጨው ስላለው በደንብ ይመጣጠናል ማለት ነው። አሁን ሚጥሚጣ ጨምራለሁ። ልክ እንደ ክትፎ ለስ ባለ እሳት ነው የምታደርጉት። በቃ ይህን ፈቀቅ አደረገውና በጣባያ አቀርበዋለሁ። እዛንች እናስተካክላትና እንጀራ ከሁለቱም አይነት ነው ይዤ የመጣሁት። አንድ ከሶዳው ታይቷል፣ አንድ ምንም ካልተጨመረበት። ምንም በጣም አትለዩትም የሶዳውን እንጀራ ሰው ካልነገራችሁ። አፍ ላይ በጣም ቆንጆ ነው። ምንም ነገር በቃ ነገር ግን እንግዲህ ያው ምርጫው የእናንተ ነው። በምንድን ነው በትክክለኛው ራሱ ብትሰሩ እኔ እንደምሰራው ማለት ነው፣ ወይም ሌሎች ሰዎች እንደሚሰሩት በጣም ቆንጆ ቆንጆ እንጀራ ትጋግራላችሁ። ምንም ጥያቄ የለውም። ልምድ አታርጉት ብዬ ለማለት እወዳለሁ። በጣም የሚጣፍጥ ምግብ ነው። የእውነት ነው የምላችሁ፣ ክትፎ እንደማለት ነው። በቃ ይሄ የሀበሻ ቅቤ በገባበት ቦታ ሁሉ ይሄ ውድ የሚያደርገው እኛ የምንወደው ሀበሻ የሚወደው አይነት ቃና ማለት ነው። ኮረሪማ፣ ሚጥሚጣው ይታወቃል። እንግዲህ ጥሩ ጣዕም ነው የሚሰጠው። በዛ ምክንያት እንግዲህ በጣም ቆንጆ ሆኗል። ብትሞክሩት ሁላችሁም ደስ ይለኛል። የሶዳውም እንጀራ ሰው ካልነገራችሁ በስተቀረ ሶዳ አለው የሚለውን ነገር ምንም አፍ ላይ የሚያስታውቅ ነገር እኔ አላገኘሁበትም። ነገር ግን ደግሞ እናንተ ናችሁ የምትመርጡት የትኛውን እንደምትፈልጉ። ያለ ሶዳ ቆንጆ እንጀራ አይጋግርም ማለት አይደለም። በጣም ቆንጆ ቆንጆ እንጀራ ይጋግራል። እኔ ያለ ሶዳ ነው ምንም ነገር ጨምሬም አላቅም። የምጋግረው ነገር ላይ ቢያምርም ባያምርም በቃ የሚበላ አይነት እስከሆነ ድረስ እሰራለሁ። በዛው ልክ ደግሞ አንድ አይነት ነገር ተጠቅሜ የማይወጣልኝ ቀን አለ። ያንኑ ዘዴ ደግሞ ተጠቅሜ በጣም አበባ የመሰለ ቆንጆ እንጀራ ጋግሬ አውቃለሁ። ስለዚህ ዘዴውን አንድ ጊዜ እስከምታገኙት የጤፉን አመል እስክታውቁት ነው እንጂ ቆንጆ እንጀራ ያለ ሶዳም ያለ ምንም ነገር የማትጋግሩበት ምክንያት የለም ብዬ እላለሁኝ። እንግዲህ ለዛሬ የነበረኝ ምግብ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። ይበጃል፣ ቆንጆ ነው፣ ለሰው ቢያውቀው ብላችሁ የምታስቡ ከሆነ ለወዳጅ ለወገኖቻችሁ፣ ለጓደኞቻችሁ share ማድረጋችሁን አትርሱ። በሌላ በቆንጆ ምግብ በተረፈ እስከምንገናኝ ሰላም ሁኑልኝ። Bye bye።